ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? ይኸውላችሁ ያ እንደዚህ እየሄድን ነው እና ሁሉ አማን ነው ወይ? እኔ ጋራ ሁሉ ሰላም ነው ያለው። ይኸውላችሁ ዛሬ ተከስቻለሁ። አሁን ያዕቆብዬን አድርሼ ስመለስ እንገባላችኋለን ማለት ነው። ለሚገባላቸው ሰዎች ግብት ብለን ልምዝግ ልምዝግ ልምዝግ፣ ከላይ ወደ ታች፣ ከታች ወደ ላይ ልምዝግ ዝግ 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 ነው የምናደርጋቸው። Okay ውዶቼ፣ እንኳንም ለመዘጋችሁልኝ። በጣም ብዙ ልጆች በጣም እየለመዘጋችሁልኝ ነበረ አሁን ለታ በተናገርኩት ነገር ላይ ማለት ነው። እንኳንም ለመዘጋችሁልኝ። በነገራችን ላይ እኔ ሀቃቋ መናገር ወዳለሁ። ጋ ላለው ብራ ያስፈልጋችኋል ነው ያልሽው። የሚበራ ይብራብሽና የሚበራ ብርትርት ይበልብሽና እዚህ ጋር ላለው እንትናችሁ ብራ ያስፈልጋቸዋል። የኛ እንግሊዘኛ ተናጋሪ እንግሊዘኛ መናገር ወይም ደግሞ ማወቅ እውቀት አይደለም። ደግሞ ብራ ስትይ ብቻ ነው የሰማሁሽ። ከዛ ባሰው ስትይ እኮ እንደዚህ ቢወጣብኝም ወልጄ ነው የኔ ፍቅር። ሎጤ ሎጥ ላጤ ለጥ ላጤ ተለጧለጤ ልጥልጥ እዚህ እንደዚህ ቢያደርግም እንደዚህ ብሆንም እኔ እኮ ወልጄ ነው የኔ ፍቅር። ምን ሆነሽ ነው? ይሄ ይገርምሻል። እንደዛውም ደግሞ እንትና ትበልጥሻለች፣ እንትና ትበልጥሻለች የምትሉ ሰዎች፣ ማንም ሰው ማንም ከማንም አይበልጥም። ሁላችንም ሰዎች ነን። በቃ አለ አይደለ ፈጣሪ አንድ አድርጎ ነው የፈጠረን። ሁላችንም በ9 ወር ነው የተወለድነው። ሁላችንም በቃ ማንም ከማንም፣ እኔም ከማንም አልበልጥም፣ ማንም ከኔ አይበልጥም ማለት ነው። ቢበልጡኝም ምናልባት በሀብት ሊበልጡኝ ይችላሉ፣ በኑሮ style ሊበልጡኝ ይችላሉ፣ ወይም ደግሞ እኔም በሀብት ልበልጣቸው እችላለሁ፣ ወይም ደግሞ በኑሮ style ልበልጣቸው እችላለሁ እንጂ በሌላ ነገር በሰውነት በምንም አይነት ነገር አንበላለጥም። Okay፣ ሁላችንም እኩል ነን፣ አንድ ነን። ስለዚህ በጣም ነውር ነው አከሌ ትበልጥሻለች፣ አከሌ ትበልጥሻለች፣ አንቺ የእሷም እንደዚህ አታኪ ምናምን የምትባባሉ ሰዎች ወይም ደግሞ ሰዎችን የምትሉ ሰዎች እናንተ የወደቃችሁ ውዳቂ ናችሁ ማለት ነው። ይኸውላችሁ አንቺ ከሰው በታች ነሽ እየተባላችሁ ያደጋችሁ ሰዎች ናችሁ እንደዚህ የምትሉት። በራሳችሁ መተማመን የሌላችሁ 0 0 0፣ okay፣ null ዜሮ ራሱ ቁጥር ነው አለ ባዶ፣ ያ ባዶ። ዋይ ገና ሳልገባበት አልፈራም ውዶቼ፣ no አላረገውም። ናውም መጥፎ ነገር እየተናገርኩኝ በጫካ ውስጥ አልሄድም በፍጹም። No, no, no፣ በመንገድ ነው የምሄደው። ጥሩ ነገር እንኳን እየተናገርኩ ቢሆን እሺ፣ አስቡት እንግዲህ የሆነ ነገር ብሆን ከዛ አዎ መጥፎ ነገር ስትናገሪ ነው አሰይ ደግ አደረገሽ ምናምን ልባል ነው ማለት ነው። ጫካ ውስጥ ወጣ ብዬ በመንገድ ላይ እየሄድኩኝ ባወራስ? የፈራ የእናቱም የአባቱም ልጅ ነው ይባላል። በጫካ ውስጥ ወሬ ላውም ጥሩ ያልሆነ ወሬ እየቀደድኩ ሲሄድ የሆነ ነገር ብሆን የነዛ የራሳቸው መሳቂያ እኮ ነው የምሆነው። መሳቂያ፣ መሳለቂያ፣ መሰላለቂያ የምሆነው ማለት ነው ውዶቼ። ወደ ገደለው ስገባ ብዙ ጊዜ ፋሲካ ሌባ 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 ትባላለች። እኛ እንዴ ለምንድን ነው ሁሌም የእሷን ስም የምታነሳው? ምክንያቷ ምንድን ነው? ወይም ደግሞ ምክንያታቸው ምንድን ነው? ለምንድን ነው ሌባ ሌባ የሚሏት የሚለውን ነገርም አሰብን። ከዛ ግን ሲደጋገም ሲደጋገም የሰው ልጅ እኮ ያንን ሰው ቢንቆ ቢነቀው ራሱ ቢደብረው ራሱ ስለዛ ያንን ሰውን በቃ ያንን ሰውን ርዕስ አድርጎ ማውራት ባይፈልግ ራሱ ነፃነቱን ማሳወቅ እኮ ይችላል። ይኸውላችሁ ብሎ እስከ ማስረጃው እስከ ምኑ መጥቶ መናገር ይችላል። ሁሌ ሌባ ሌባ እየተባለ እየተወራበት ጸጥ የሚል ከሆነ የሆነ ችግር አለ ማለት ነው። ለምንድን ነው ንጽህናዋን ማረጋገጥ ያልቻለችው? ይሄ የእኔ ጥያቄ ነው። የእውነት የእውነት ነው የምላችሁ። ለምንድን ነው ሁሌም ሌባ ሌባ ስትባይ እና ስምሽን ዝም ብለው እያጠፉ ከሆነ፣ በውሸት እያጠፉ ከሆነ ለምንድን ነው ዝም ብለሽ እያየሽ ያለሽው? ለምንድን ነው እሱ ንጽህናሽን የሚያረጋግጥ ወይም ደግሞ በምን ምክንያት እንደዛ ሊሉሽ እንደቻሉ ምክንያቱ ምን እንደሆነ ምናምን ሁሌም ሚስጥር እንዳላወጣብሽ አንቺ ሌባ ትበያለሽ። እና ስለዚህ በምን የተነሳ ነው ሌባ ያሉሽ? ንጹህ ከሆንሽ ንጽህናሽን የሚያረጋግጥ ነገሮችን ለምን መተሽ አትናገሪም? እስከ ማስረጃው መተሽ ማለት ነው። ለምንድን ነው ሁሌም ሌባ እየተባልሽ ስትሰደቢ ዝም የምትዩ?
በእርግጥ ከሰዎች ብር ጋራ አሁን ለምሳሌ ልክ እቃ ማድረስ ሊሆን ይችላል ምናምን ነገር። በአሁን ሰዓት እንግዲህ እቃ ቀላል ነገር አይደለም ውዶቼ፣ ይጨምራል። በጣም በየቀኑ ነው የሚጨምረው ኢትዮጵያ። እና ያንም እስከ ምክንያቱ እስከ ምናምኑ መጥቶ መናገር እየቻልሽ ለምንድን ነው ሁሌ ዝም የምትይው? ለሌላ ነገሮች መልስ የምትሰጪው ወይም ደግሞ የምትናገሪው ግን ሌባ እየተባልሽበት ባለሽው ነገር ላይ መተሽ ስትናገሪ አንድ ቀን እንኳን አይቼሽም ሰምቼሽም አላቅም። ስለዚህ ነይና ንጽህናሽን አሳውቂ። ልክ አላለ ያን ሰው ብትንቂው፣ ቢደብርሽ፣ ቢያስጠላሽ፣ ስለዛ ሰው መናገር ባትፈልጊ ራሱ ያንን ሰውን ስሙን ሳትጠሪ ዝም ብለሽ ብቻ አንቺ ንጹህ እንደሆንሽ፣ በምክንያት ሌባ እንዳሉሽ ወይም ደግሞ በምክንያት ከሰዎች ጋር ተጋጭተሽ እንደነበረና ምን ተነጋግረሽ እንደነበረ ምናምን ነገር እንትን የሚል መተሽ ተናገሪ እንዴ። ሀይ ነውር ነው። በነገራችን ላይ እንደዚህ ሁሌም ሌባ እየተባላችሁ ዝም የምትሉ ከሆነ ወይም ደግሞ ሚስጥርሽን መጥቼ ነው የምዘረግፍብሽ፣ እንደዚህ ነው የማረግብሽ ስትባሉ ዝም የምትሉ ከሆነ የሆነ ችግር አለ ማለት ነው። የሆነ ነገር አለ ማለት ነው። እና ስለዚህ የእውነት እኔ አሁንም የምለው መተሽ ንጽህናሽን አረጋግጪ። የብዙ ሰዎች ጥያቄ ነው ብዬ አስባለሁኝ። በጣም ብዙ ሰዎች ይሄንን ጥያቄ ይጠይቃሉ ብዬ አስባለሁኝ። አንድ ሰው ከመሬት ተነስቶ ዝም ብሎ ብቻ የሰውን ስምን ሲያጠፋ እኮ መክሰስም ይቻላል። በነገራችን ላይ ጥፋተኛ ካልሆናችሁና እናንተ በዛ ነገር ላይ ምንም እጃችሁ ከሌለባችሁ ሁሌም ሌባ ሌባ ስትባሉ ያንን ሰው መክሰስም ትችላላችሁ። በስም አጥፊነት ማለት ነው። ለምን ብትሉ በጣም ስሟን እያጠፋች ነው ብዙ ጊዜ። እና እውነት ግልጽ የሆነ ነገርና ይሄ የስም ማጥፋት ነገር እያካሄደችብሽ ከሆነ፣ አንቺ ጋራ ምንም አይነት ስህተት ከሌለ okay መተሽ ንጽህናሽን የሚያረጋግጥ ነገር ወይም ደግሞ ለምን አትከሻትም? በነገራችን ላይ እንዴ ሁሌም ቪዲዮ በሰሩ ቁጥር አንቺ ሌባ የሆነች ነገር ካፍሽ በወጣ ቁጥር እንዳላጋልጥሽ እንዳላዋርድሽ አንቺ ሌባ ነሽ፣ የሰዎችን ብር መልሺ እንደዚህ እየተባልሽ ዝም የምትይው ምንድን ነው ነው? ውዶቼ ይኸውልኝ እዛ ጋር ምን እንዳየሁ። ማማ፣ oh my God፣ አልፈሩኝም፣ ያዩኛል። አይገርምላችሁ? አው ቢሮጥብኝ እኮ ሩጬ ነው የምለቀው። ታውቃላችሁ። ሲገርም ቆሞ ያዩኛል እና አልፈሩኝም ማለት ነው። የምቀጥለው ማንን ነው ካላችሁ ካሁን በኋላ ማለት ነው ሜላትን ሜላት አንላትም። Okay ሎሚ ነው የምንላት። በዩሃ ሚዲያ ላይ የቀረበችው أعوذ بالله من الشيطان الرجيم። እንደዚህ አይነት ሰው አለ እንዴ? እንደዚህ አይነት እህት አለ እንዴ? ስግብግብ ተስገብጋቢ የተስገበገብሽ ቤተሰቦችሽን ለብር ብለሽ የሸጥሽ የካድሽ እናትሽን በ80 ዓመታቸው የምታስለቅሽ፣ እኔ እንደዚህ አይነት ሰው አይቼ አላቅም። የእውነት ነው የምላችሁ። ታውቃላችሁ እድሜያችሁ ሲሄድ የ80 ዓመት ስትሆኑ እንደውም እሳቸው በጣም ጠንካራ ናቸው እንጂ የማስታወስ ችሎታቸውን ይቀንሳል። ከዛ በኋላ በጣም ተነጫናጭ ይሆናሉ፣ ተናዳጅ ይሆናሉ፣ በትንሽ በትልቁ ነገር የሚበሳጩ ይሆናሉ። ምናልባት ነገረኛ ሁሉ ሊሆኑ ይችላሉ። ምንም ብታደርጉላቸው ላያስደስታቸው ይችላል። እድሜያቸው በጣም ሲጨምር ጭራሹንም እንዴት ነው ራስሽን ተመጻድቀሽ ልክ እንደሷ ቆንጆ የሌለ ምናምን ነገር መስሏት እዛ በቃ ከቤተሰቦቹ እሷ በላጭ አባቷ የእሷ ብቻ እንደሆነ አባቴን እንደዛ አትበይ አባቴን ምናምን እያለች ስትናገር፣ አንቺ እህትሽን የሸጥሽ በአረብ ሀገር፣ አንቺ እህትሽን የምታክል ነገርም የሸጥሽ፣ ያ ማለት እንግዲህ ከሜላት ጋር የሚያገናኘዋል ማለት ነው። ሜላትም ለብር ብላ እህቷን የሸጠች ነች። Okay እና ይሄውላችሁ አረብ ሀገር ደግሞ ብታገኛት እሷም እህቷን ከመሸጥ ወደ ኋላ አትመለስም ማለት ነው። ይሄውላችሁ ለብር ብላ እኔን ለአረቦች ሸጠሽኝ፣ እንደዚህ አንከራተሽኝ፣ እንደዚህ አለቻት። የእውነት ነው የምላችሁ የድሃዎች እንባ መሬት ጠብ አትልም። እንዲህ ወይኔ ይሄን ያህል ሰው በንብረት ይሄውላችሁ እኛ እኮ ልንኖርበትም ላንኖርበትም እንችላለን። እንዴት በንብረት እህቱን ወንድሞቹን እንዴት ይክዳል አንድ ሰው? ለንብረት ብሎ እንዴት እህትና ወንድሞቹን ይጣላል ሰው? Guys፣ ንብረትን እኮ አምጥተን ነው ወይም ደግሞ ሰርተን የምናመጣው ነገር ነው እንጂ እኮ አብረነው የተወለድነው ነገር አይደለም። ወይም ደግሞ ልክ አለ አይደለ? ወይኔ እኔ ግን በጣም ነው የታዘብኩት guys። ስንት አይነት ቤተሰብ አለ፣ ስንት አይነት የተረገመ ቤተሰብ አለ፣ ስንት አይነት ስግብግብ ቤተሰብ አለ፣ ስንት አይነት መጥፎ እህቶች አሉ፣ ወንድሞች አሉ። Guys፣ እናንተን ለማይረባ ነገር እናንተን የሚያስቀይሟችሁ፣ የሚሸጧችሁ ትንም ሰ እንዴ አልኩኝ። እቺ ልጅ ለብር ብላ ነው እህቷ እንደዚህ እያሽቋለጠች እያሽጓጠጠች ያለችው። እና ስለዚህ ብር ያው አለ አይደለ፣ አሁን እንግዲህ በትንሽ ጊዜ ውስጥ ወደ 20,000 ምናምን ነገር subscribe አግኝተሻል። ከአሁን በኋላ አፍሽን ብትዘጊ ነው የሚሻልሽ። አንቺም ልክ ሎሚ ነው የምልሽ። ከአሁን በኋላ እኔ በዛች ሴትዮ ስም ነው የምጠራሽ። Okay፣ ሎሚ ሎሚ ነሽ አንቺ። የእውነት ሎሚ በጣም ነውረኛ ናት። በነገራችን ላይ ሰዎቿን እንትን አባቴ ፈርሞልኛል ምናምን ነገር አንም በሌለበት፣ በመጀመሪያ ደረጃ አንድ አባት ውርስ የሚጽፈው ወይም ደግሞ ውርስ የሚሰጠው ቤተሰቦችን አማክሮ ነው ይመስለኝ፣ እህት ወንድሞችን አማክሮ ነው ይመስለኝ እንጂ ተደብቆ ለአንቺ ብቻ ውርሱን መጻፍ ይችላል እንዴ? ሕግ ይፈርጃቸዋል። ግን እናታቸው ምን ያህል እንደተቃጠሉ ያየሁትኝ የእውነት ነው የምላቸው እንደዛ እንትን ሲሉ ነው። እናትን ከማቃጠል በዚህ እድሜያቸው እሳቸውን መጦር ሲገባችሁ እሳቸውን እንደዚህ እየተጨቃጨቃችሁ ስትለበልቧቸው ስትበሏቸው እኔ እንጃ። ሎሚን ሰዓት በጣም ስግብግብ ናት። እንደዛውም ደግሞ እራሷን የምትኮፍስ፣ እንደሷ ሰው የሌለ የሚመስላት ሰው ነች። እንደዛውም ደግሞ አዎ እኔ እኮ አሁን ልጄ እኮ አሜሪካ ነው ያለው እና ለወደፊት እኮ አሜሪካ ሀጅ ነው። አሜሪካ ዝም ብሎ የሚኬድ መስሎሻል? እንደዛውም በቃ ልጅሽ አሜሪካ ስላለ ዝም ብሎ መውሰድ የሚችል መስሎሻል? እንደዛውም ደግሞ የተደላደለ ህይወት መኖር የሚቻል መስሎሻል? እዛ ሄደሽ በዚህ እድሜሽ በ50 ምናምን አመትሽ ሄደሽ እነሱ የሚሰሩትን ስራ እየሰራሽ ልትኖሪ ነው ወይስ ምን ልታደርጊ ነው? እኔ ያልገባኝ ነገር ማለት ነው። እና ልክ አለ አይደለ? በቃ እኔ እኮ አሜሪካ እሄዳለሁ፣ ልጄ እኮ አሜሪካ ነው ያለው። ከዛ ደግሞ ልጅቷ ደግሞ ስትናገር፣ እህቷ ደግሞ ስትናገር፣ ምስኪን እህቷ ደግሞ ስትናገር ምንድን ነው ያለቻት ውዶችዬ? እስቲ እይ ራስሽን፣ እኔ የኔ ልጆች የት ነው ያሉት? አንቺ የት ነው ያለሽው? ይሄ ማለት ወይም ደግሞ በኢኮኖሚ ዝቅተኛ ስለሆነች በጣም ንቀት አለባት በእህቷ እና በጣም መጥፎ ሴት ናት በነገራችን ላይ። እና ስለዚህ እኔ ሜላትን ካሁን በኋላ ስሟን ሎሚ ነው ምላት፣ ሎሚ ብዬ ሞግሻታለሁ። Okay። እና እህቷን ለብር ብላ የሸጠች፣ ያችኛዋ በአረብ ሀገር እህቷን ለብር ብላ ሸጠቻት። ከዛ በኋላ እችኛዋ ደግሞ ለብር ብላ እህቷን በ social media ላይ መታ ከቤተሰቦቿ ጋር እንዳትስማማ ሹንም አባቴ መልሼ የቀበርኳት ነው ያለው ምናምን ነገር አለ ስትል፣ guys፣ ልጅነት በትንሽ ነገር እንደዚህ መካድ ይቻላል እንዴ? እናትና አባቱ እየመጡ ጠዋት ጠዋት እየመጡ እንትን እያስቸገሩን ነውና ካሁን በኋላ እንዳትመጡ፣ ወደ ቤታችን እግራችሁን አንስታችሁ እንዳትመጡ ብላ ጭራሽ ቁጭ ማለት ነው። ጭራሽ ቤተሰብ ሁሉ መናገር ጀመረች። ወይኔ ጉዴ! ኧረ ምን አይነት ነገር ነው? ጅል ናት ጅል፣ ጅላንፎ፣ ጅላጅል። ከአንቺ ጋር እኮ ነው እንደዛ የተባልነው ታውቂያለሽ። ከአንቺ ጋር ተቆጥረን ጅላንፎ፣ ጅላጅል፣ ጅሎ ጅላሌ፣ ያንቺማ ሌላም ያስጨምራል። ጅል፣ ጅላጅል፣ ጅላንፎ የተንጀለጀልሽ አልፈሽ ተርፈሽ ቤተሰቦቼ ጋራ እንዳትመጡ ካሁን በኋላ የኔ ቤተሰቦች ጋራ ቤተሰቦቹ በጠዋት እየመጡ እንትን እያስቸገሩን ስለሆነ ካሁን በኋላ እቤታችን እንዳትመጡ፣ ልጃችንን ሰርዘናታል። እንደዚህ አይነት እህት አለ እንዴ guys? እንደዚህ አይነት እህት ካለቻችሁ አደጋ ነው፣ ሎሚ አደጋ ነው። እንደዚህ አይነት መጥፎ ነገር ነው የምታደርስባችሁ ማለት ነው። ለማን ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። የኔ የገባችሁ እህቶቼ ወንድሞቼ፣ I love you so much። ቻው፣ ደህና ሁኑ።